ታኖራላችሁ። በቅድሚያ የክብር ፊርማቸውን የሚያኖሩት ለዚህ ጋብቻ በምስክርነት ወይም በሽማግሌዎች የሆኑ ሶስት ሰዎች አሉ። እነሱ በየቅደም ተከተላቸው መጥተው ይፈርማሉ። አቶ ሎይድ ንጉሴ፣ ረሂማ ብርቅነሽ ተሰማ። እንግዲህ እነዚህ ሶስታችሁም እየመጣችሁ የክብር ፊርማችሁን ታኖራላችሁ። እግዚአብሔር
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ብርቅነሽ። እሺ፣ እናመሰግናለን። ከዚህ በመቀጠል ደግሞ ሙሽራው አቶ አካሉ ፈይሳ የክብር ፊርማውን ያኖራል። እንደዚሁም ሙሽሪትም የክብር ፊርማዋን ታኖራለች። እግዚአብሔር
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እህታችን አበባ ተክሌ የዕለቱ ሙሽሪት ናት። እንግዲህ ሙሽራውና ሙሽሪት የክብር ፊርማቸውን አኑረዋል። ከዚህ በመቀጠል ክቡር ፊርማቸውን የሚያኖሩት በዚሁ በካቴድራሉ ስርዓተ ጋብቻውን ስለመፈጸሙ የካቴድራሉ አስተዳዳሪ መላከ ሰላም መምህር ለይኩን እሳቸው የክብር ፊርማቸውን በተዘጋጀው የጋብቻ ምስክር ወረቀት ላይ ያስቀምጣሉ። እግዚአብሔር
ይመስገን፣ እግዚአብሔር ይመስገን።
ለዚህ ያደረሰ፣ ለዚህ ያደረሰ።
ለዚህ ያደረሰ፣ ለዚህ ያደረሰ እግዚአብሔር።
እሺ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ የምስክር ወረቀት እግዚአብሔር አንድ ያደረገውን ሰው አይለየውም። የሙሽራው ስም አካሉ ፈይሳ በዳሳ፣ ዜግነት ኢትዮጵያዊ። የሙሽራይቱ ስም አበባ ተክሌ ታረቀ፣ ዜግነት ኢትዮጵያዊ። የጋብቻው ስነ ስርዓት የፈጸሙት ብፁዕ አባታችን አቡነ ዲሜጥሮስ ናቸው። የጋብቻው ስነ ስርዓት የተፈጸመበት ቤተክርስቲያን የአቡዳቢ ደብረ ሰላም መድኃኔዓለም ካቴድራል። ጋብቻው የተፈጸመበት ሀገር የተባበሩት አረብ ኤምሬት። ጋብቻው የተፈጸመበት ቀን ነሐሴ 28 2014። በዚህ ጋብቻ ላይ የሶስት ምስክሮች ስም ሎይድ፣ ረሂማ፣ ብርቅነሽ የክብር ፊርማቸውን አኑረዋል። ከዚህ በላይ ስማቸው የተገለጹት አቶ አካሉ ፈይሳና ወይዘሪት አበባ ተክሌ ወይም ወለተ ሚካኤል ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ ይሆን ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል። ይህንን የጋብቻ የምስክር ወረቀት ከብፁዕ አባታችን እጅ ተባርከው ይቀበላሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣
ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን።
አዎ፣